እዴ ስርዓት ያዛ፣ ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ። ምንድን ናቸው?
መተት መተት ነን።
ምን አርግ ተብለ?
መተት።
ምን አርግ?
በጉልበቱ ንብረቱን 40 ዓመት ሙሉ ስንሰልብ ነው የከረምነው።
የት ሀገር ነው?
አሰላ፣ አሰላ፣ አርሲ፣ አርሲ።
ሰላ። ምንድን ሰራተኛ ነው?
ገበሬ ነበረ። በዛ አማረኑ፣ አበረርኑ፣ ከተማ አስገባኑ፣ የቀን ስራ እናሰራዋለን። እንዲሁ ደሙን እንደመጠጥን 40 ዓመት።
40 ዓመት ሙሉ።
40 ዓመት ሙሉ።
የምንሸጋገረው እጅግ ወደምንወዳቸው ወደ ክቡር አባታችን መላከ መንክራት ቆሞስ አባ ሳሙኤል ተሰማ ይሆናል። ስልክ ይዛችሁ የምትቀርጹ ወገኖቻችን በፍጹም በፍጹም የተከለከለ መሆኑን ልናሳስባችሁ እንወዳለን። ሌላው ኪሳችሁን፣ ስልካችሁን በመጠበቅ፣ ራሳችሁን በመጠበቅ እንድታገለግሉ ይሁን። እግዚአብሔር ይባርካችሁ፣ ይቀድሳችሁ። ወደ ክቡር አባታችን ወስዳችኋለሁ። እግዚአብሔር ከሁላችን ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ኃይል ቀሲስ ዳዊት ጋሻ የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ መምህራችን መምህር መጋቤ አዲስ መምህር ይታገሱ ሲሳይ፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የሰንበት ትምህርት መዘምራን፣ አባቶቻችን፣ እናቶቻችን፣ በወደደን ባከበረን በአንድ ልጁ በጌታችን ፍጹም ሰላም እንደምን አረፈዳችሁ? እንደምን አረፈዳችሁ? እንደምን አረፈዳችሁ? የአምላካችን የልዑል እግዚአብሔር ስም እየተመሰገነ ይሁን። እሺ፣ ዛሩ ቃቢ አይነ ጥላ፣ አይነ ጥላ፣ መተት፣ መተት፣ መተት ብቻ ቶሎ፣ መተትና አይነ ጥላ፣ መተትና አይነ ጥላ። በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም የታዘዝኩን መተትና አይነ ጥላ ብቻ ነው ያልኩት። መተት፣ አይነ ጥላ፣ መተት በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በቅዱስ እግዚአብሔር አብ ስም፣ በቅዱስ ሩፋኤል ስም፣ በጸጋ ዘአብ ስም፣ በቅዱስ ሩፋኤል ስም፣ በጻድቁ በአባታችን በዘርአ ብሩክ ስም ቶሎ በል እየተገረፍክ ወደዚህ ውጣ። መተት በናዝሬቱ በጌታ በኢየሱስ ክርስቶስ ስም።
ምንድን ናቸው? ምንድን ናቸው?
መተት መተት ነን።
ምን አርግ ተብለ?
መተት።
ምን አርግ?
በጉልበቱ ንብረቱን 40 ዓመት ሙሉ ስንሰልብ ነው የከረምነው።
የት ሀገር ነው?
አሰላ፣ አሰላ፣ አርሲ፣ አርሲ።
ሰላ። ምንድን ሰራተኛ ነው?
ገበሬ ነበረ። በዛ አማረኑ፣ አበረርኑ፣ ከተማ አስገባኑ፣ የቀን ስራ እናሰራዋለን። እንዲሁ ደሙን እንደመጠጥን 40 ዓመት።
40 ዓመት ሙሉ።
40 ዓመት ሙሉ።
የቤተሰብ መተት ናቸው?
የቤተሰብ መተት፣ ጓደኞቹ።
ጓደኞች።
ቤተሰብ ሁሉ የመተተበት አለ። ስም ዝርዝር እንናገር።
አይ አይ፣ አልተፈቀደልም፣ አልተፈቀደልም። ሂድ አምጣ። ጥራትና ነው፣ ጥራትና ሰብስብ፣ ቶሎ በል። እዴ ስርዓት ያዛ፣ ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ። ፈልግና ይዛት ነው። ቀስ ብለህ፣ ቀስ ብለህ ይዘህና፣ ቀስ ብለህ አንተ፣ ቀስ ብለህ ይዘህና። እርሷ ላይም አለክ፣ ልጇ ላይ አለክ።
አይነ ጥላ።
አይነ ጥላ።
አይነ ጥላ አለ። ልጅቷ ላይ አይነ ጥላ።
የት አለች ልጅቷ አሁን?
አለች፣ እዚሁ ነች።
ስባለሁ ብሎ ሰራዊቱን ካልሳበ እዙ ይቀመጣል ማለት ውሸቱን ነው፣ አይሄድም። ስንት ሰራዊት ነው ያለ? ስንት ሰራዊት ነው ያላችሁ? አቶ መተት፣ ስንት ሰራዊት? ስንት ናችሁ?
1000 ሰራዊት በላይ ነው ያለ።
1000። አሁን ከልጇም ከባለቤቷም ሰብስብ አላችሁ እኮ ጥረቅጥረቅርቅ አድርገህ ልትሄድ ነው።
ወንድ ልጆቹ ሁለቱም ላይ አለባቸው።
እና
አንደኛ ወንዱ ትልቁ ላይ መተት፣ ትንሸኛው ላይ ቡዳና አይነ ጥላ አለ። ሁሌ ሐኪም ቤት ይዘው ትሄዳሉ። ያመኛለው፣ ያመዋለው፣ ልቅስቁስ ያደርገዋል። ምግብ አያስበላውም። በቃ እሱ ላይም አለ።
ስማቸውን እየጠራ ሰባት ጊዜ ጩህና ሰብስብ። ሰባት ጊዜ እጅ ካየ ባየ ስማቸውን እየጠራ
ቡዳው የቀትር አጋንኤል አንድ፣ የቡዳ ሁለት፣ መተት ሶስት፣ ና ና፣ መተት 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 ና፣ የቀትር አጋንኤል፣ የቀትር አጋንኤል፣ የቀትር አጋንኤል፣ የቀትር አጋንኤል። እሺ፣ በኤፍሬም ላይ፣ ኤፍሬም ላይ አለ የቀትር አጋንኤልና መተት ና ና ና ና ና። በረከት ላይ ያለ አይነ ጥላና ቡዳ ና ና ና ና ና ና ና ና። እሺ ሰራዊት፣ እሺ ከነ ሰራዊታችሁ ላክልኝ። በቅዱስ ሚካኤል ስም ታዛል። አጋንኤል ሰራዊቱን ሰብስብና ና ከኤፍሬም ላይ ና ና ና ና ና።
ሰበሰብክ?
ሰበሰብክ? ማን ይመስክርብህ?
ቅዱስ ሚካኤል ይመስክርብኝ።
ስንት ሰበሰብ?
ወደ 12 ሰብስብ ያለው ከትልቁ ልጅ ላይ።
ከትልቁ ልጅ ላይ 12።
ከትንሹ ላይ 3 ነው።
3፣ 3 እና 12፣ 3 እና 12።
3 እና 12 15 ነው።
15። ሰውየው ላይ ስንት ያላችሁ?
ሰውየው ላይ 1000።
1000፣ 1015 ከና ከባለቤቱ ላይ ሰብስባ ሰብስብ፣ ይህ ሰብስብ፣ አንሳ እኮ እንዴ አንሳ፣ በእጅ ቧጥና አንሳ፣ በእጅ ቧጥና አንሳ። እንዴ እሷ እዚህ ከመጣ በእጅ ነው ከግንባሯ ቀስ ብለህ ቀስ ብለህ ከግንባሯ ከትከሻዋ ከግንባሯ ወደ ግንባርህ ወደ ግንባራችሁ ቶሎ በል ግንባራችሁ ላይ ሰብስቡ። ግንባራችሁ ላይ ግንባር ላይ ሰብስብ። ስንት ሰበሰባችሁ? 7፣ 7 እና 15።
7 እና 15፣ 7 እና 15። ቆይ ልደምር ባጎት አባት።
እኮ ደምር ደምር። 7 እና 15።
5 እና 7 21።
21 ነው። 15 እና 7። አይ ተሳስተሃል፣ ተሳስተሃል። 15 እና 7።
ልጁን እኮ አዳክመነዋል።
22፣ 22።
እሺ 22 መጠጥ።
አዎ 22። አይነ ጥላውም አሁን እሱ ጋር ስንት አላችሁ? 1000፣ 1022፣ 1022ታችሁም አፍ ላይ ውጣ፣ አፍ ላይ ውረድ። ቶሎ ቶሎ ሰብስብ። በስላሴ ስም ሲኦል ታስራል። ቶሎ በመድኃኔዓለም ስም ሲኦል አስሬያችኋለሁ። እንግዲህ ምዕመናን ጾም ለመላቀቅ አንድ አጋንንት ለመላቀቅ ዘወትር የምንናገረው ነው። ጾም ጸሎት ያስፈልገናል። በጾም በጸሎት መትጋት ያስፈልገናል። ቤተ ክርስቲያን ብቻ መተን አይደለም፣ እቤታችንም መጸለይ ያስፈልገናል። እቤታችን ጸሎት ቤት ሰርተን መስገድ፣ መንበርከክ፣ በመቁጠሪያ መቀጥቀጥ፣ እቤታችን መድከም ያስፈልገናል። እቤታችን ካልደከመ እዚህ ቤተ ክርስቲያን መጥተን በመጸበል ብቻ ቶሎ አጋንንት ሊወጡልን አይችልም። መጀመሪያ የእኛ ልብ ስለሆነ ቤቱ የእኛ ልብ ስለሆነ ልቦናችንን በንስሐ በጾም በጸሎት መቅጣት ስለሚያስፈልግ መጸለይ፣ መስገድ፣ መጾም አጋንንትን ስለሚያቃጥለው ያው ከኛ እንዲለይ ስለሚያደርገው በቤታችን ማድከም ያስፈልገናል ማለት ነው። በጸሎት ትጉ፣ በጸሎት ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎ ጌታችን በማቴዎስ ወንጌል በምዕራፍ 7 ላይ እንደተናገረ ወደ ፈተና እንዳንገባ ከሰይጣን ፈተና እንድንድን ከአጋንንት ስርዓት እንድንፈታ ከዲያብሎስ ቁራኝነት እንድንላቀቅ ከተለያዩ በሽታ ከጠንቋይና ከአስማተኛ ከጠንቋይ ከአስማተኛ ከደብተራ እንድንላቀቅ ከፈጣሪያችን ከኢየሱስ ክርስቶስ ጋር ሆነን መኖር ያስፈልገናል። ስንኖር ደግሞ ከንቱ መኖር አይደለም። ሕይወት ያለው መኖር፣ ብርሃን ያለው መኖር፣ ጸጋ ያለው መኖር፣ በረከት ያለው መኖር በቤታችን የምናገኘው በረከት ትልቅ ጸጋ ስለሆነ ከእግዚአብሔር ጋር መኖር ያስፈልገናል። ከእግዚአብሔር ጋር መኖር እንድንችል ምን ያስፈልገናል ብንል መንበርከክ፣ መጸለይ፣ መጾም፣ መጸለይ እነኚህ ዋኖቹ ናቸው ማለት ነው። አስራት በኩራት መስጠት፣ ገንዘባችንን ሰላቢ፣ ሀብታችንን፣ ንብረታችንን፣ እህላችንን ሰላቢ እንዳይወስድብን ምን ማድረግ አለብን? ወደ እግዚአብሔር በረከት መስጠት ያስፈልገናል። ጉልበታችን እንዳይደክም ጉልበታችን ላይ ያለው ሴጣን ዲያብሎስ ስራ እንዳይሰራ እንዳያደርግ እንዳንሰራ እንዳያደርገን በጉልበታችን መንበርከክ፣ የለካነው ነገር የተባረከ የለካነው ነገር የተቀደሰ ገንዘባችን፣ ደሞዛችን፣ ሀብታችን፣ ንብረታችን እንዲባረክና እንዲቀደስ ደግሞ እጃችን ወደ እግዚአብሔር ማንሳት። እጃችን እንዴት ነው የምናነሳው ስንል አባታችን ሆይ በሰማያት የምትኖር ብለን ልክ እጃችንን ወደ ሰማይ በምናነሳበት ሰዓት እጃችን ላይ የአብ ጸጋ፣ የወልድ በረከት፣ የመንፈስ ቅዱስ አንድነት በእጃችን ላይ የሥላሴ ተራደ ረድኤትነት የሥላሴ በረከት በእጃችን ላይ ስለሚሰፍን ስለሚያርፍ የእጃችን የነካ ሁሉ የተባረከ ይሆናል ማለት ልክ ዘፍጥረት 17 ላይ አጋዕዝተ ዓለም ሥላሴ በአብርሃም ቤት ገብተው እንደተስተናገዱ ወይም ዘፍጥረት 19 ላይ የሎጥ ቤት በሁለቱ መላእክት በቅዱስ ሚካኤልና በቅዱስ ገብርኤል እንደተባረከ እኛ በመላእክት በጻድቃን በሰማዕታት እንድንባረክ የቅዱሳንን አማላጅነት ማመን ያስፈልገናል። ማመን ያስፈልጋል። ዘወትር ስንወጣ ቅዱስ ሚካኤል ተከተለን፣ ሀብታችን ላይ፣ ንብረታችን ላይ፣ ገንዘባችን ላይ የተላከውን እርኩስ መንፈስ፣ የሴጣን ሰራዊት፣ የዲያብሎስ ሰራዊት፣ የጠንቋይን መተት፣ አስማተኛን አንተ በስምህ በጌታ በኢየሱስ ክርስቶስ ስም ቅዱስ ሚካኤል ሆይ አፍርስልን ብለን ከተማጸንን ቅዱስ ሚካኤል ቀድሞ በእኛ ጋር የሚላከውን እርኩሳን መናፍስት ያስወግድልናል ማለት ነው። ምንም ኃጢአተኛም ነው፣ ምንም ደካማም ነው፣ ምንም ንስሐ ባንገባ እግዚአብሔር አምላክ ስሙን በምንጠራበት ሰዓት በረከቱ ከኛ ጋር ስለሆነ የሥላሴን ልጅነት እንድናገኝ በበረከት እንድንባረክና ጸጋውን በረከቱን እንድናገኝ መጸለይ የሥላሴን በረከት ማግኘት ያስገኛል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን በምንባርክበት ሰዓት የተዋህዶ ልጆች አካላችን፣ መላ አካላችን እኛ የነካነው ሁሉ ይባረካል። ስለዚህ ነው አባቶቻችን ማዕድ ላይ እንኳን ስታቀርቡ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በሉ። እናቶቻችንም ወደሚሰሩት ወደ እንጀራውም፣ ወደ ዱቄቱም፣ ወደ ጤፉም፣ ወደ ተለያዩ ነገሮች በሚሰሩበት እጃቸው በሚዘረጋበት ሰዓት የሥላሴን ስም ሳይጠሩ መስራት የለብንም። ሳይጠሩ መስራት የለብንም። ሳንጠራ ለምን? በረከት አጋንንቱ እንዳይወስድ፣ ሰላቢው፣ ሟርተኛው፣ ሰላቢው፣ መተተኛው፣ አጋንንቱ፣ የጠንቋዩ መተት፣ የደብተራው መተት እንዳይወስድብን የሥላሴን ስም በሀብታችን በንብረታችን ላይ በገንዘባችን ላይ ማተም ያስፈልገናል ማለት ነው። ለምን? ማተማችን የእግዚአብሔር ስም ነው። ጋሻችን ኢየሱስ ክርስቶስ ነው። አማላጃችን ድንግል ማርያም ነው። ጠባቂ ድንግል ማርያም ነው። ጠባቂያችን ሊቀ መላእክት ቅዱስ ሚካኤል ስለሆነና ቅዱስ ገብርኤል ስለሆኑ በእነኝህ በአራቱ ኃያላት መላእክት በቅዱስ ሚካኤልና በቅዱስ ገብርኤል በቅዱስ ሩፋኤልና በቅዱስ ኡራኤል ጠብቆት ከተጠበቅን ስማቸውን፣ ድርሳናቸውን፣ ድርሳናቸውን፣ መልካቸውን እየጸለይን ከወጣን አጋንንት እኛ ጋር አይደርስም ማለት ነው። በመዝሙረ ዳዊት በምዕራፍ 32፣ መዝሙረ ዳዊት ምዕራፍ 32 ላይ የእግዚአብሔርን ሰው ስም በሚፈሩት ላይ የእግዚአብሔር መላእክት ዙሪያውን ይከትማሉ፣ ይጠብቁታልም፣ ያድኑታልም ስለሚል እኛ እግዚአብሔርን ካመንን፣ በእግዚአብሔር ከተወከል ከተማጸንን፣ በስሙን ለእግዚአብሔር ከጠራን አጋንንት ሁሉ ይንቀጠቀጣሉ ማለት ነው። አሁን እዚህ ጋር ሁሉ ያለው አጋንንት ሁሉ የሚንቀጠቀጠው የሚጮኸው በማን ስም ነው? በማን ስም ነው? በእግዚአብሔር ስም ነው ማለት ነው። ሁላችሁም ይህንን ስራ ትሰሩታላችሁ ማለት ነው። ሁላችሁም ከጸለያችሁ፣ ከተንበረከካችሁ፣ ከጾማችሁ፣ በንስሐ ውስጥ ካላችሁ፣ ወደ ቅድስት ቤተ ክርስቲያን ከመጣችሁ፣ ከንስሐ አባቶቻችሁ ጋር ከተማከራችሁ፣ ቅዱስ ቁርባንን ከተቀበላችሁ አጋንንት እናንተ ጋር አይደርስም። በምንም ኃይል የለውም። አጋንንቱ ይፈርስበታል። ጠንቋይም ለምን 10 አጋንንት፣ 10 ሚሊዮን አጋንንት፣ 100 ሚሊዮን አጋንንት ቢልክ በጌታ በኢየሱስ ክርስቶስ የረከሰ ይሆናል ማለት ኃይል የለውም። ኃያሉ መልአክ የኛ ነውና ከኛ ጋር ነው። ኃያሉ መልአክ ቅዱስ ሚካኤል ከኛ ጋር ስለሆነ አጋንንት ሁሉ ይቀጠቀጣሉ። አጋንንትን ሁሉ እንቀጠቀጥበታለን በስሙ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሕረቱ እንዲጎበኘን መጾም፣ መጸለይ፣ ቤታችን በበረከት እንዲሞላ ማጠን ያስፈልገናል ማለት ነው። ዘት በል አንተ፣ ዘት በል ትሄዳለህ አንተ። ምንድን ነህ? የምን መተት?
ግደል የተባልኩ ግደል።
ግደል ግደል። ለምን ለምን ግደል ተባልክ? ለምን ግደል ተባልክ?
ወንድሟ ላይ ልኮ እሷ ላይ ተጋለ።
ወንድሟ ላይ? አይ እንደዛ ብሎ ነገር ቶሎ በል ቶሎ ሰብስብ ሰብስብ። ና እስኪ ና ና ና ወደዚህ ና። ምን አልከኝ?
ቁጭ ብሏል።
እንዴት?
ወይኔ ወይኔ!
እንዴት? እንዴት?
እያሰቃየን ነው እያሰቃየን ነው፣ እያሰቃየን ነው።
እና? እና?
አይምረንም፣ ከዳነ አይምረንም። አውቀን ነው ከዳነ አይምረንም። ወይኔ አልወሰድነውም፣ አልወሰድነውም።
ስለዚህ ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ።
50 50።
ትሄዳላችሁ አትሄዱም?
አንሄድም።
ለምን?
አንሄድም።
መቼ ነው የምትሄደው? መቼ ነው የምትሄደው?
ገና ነን፣ ገና ነን።
ምን ትሰራላችሁ?
ገና ነን። አልታወቀም፣ አልታወቀም፣ አልታወቀም።
አልተፈቀደልህም?
አልወሰድነውም፣ ሙሉ አልወሰድነውም።
በቃ ጸጥ በል ጸጥ በል እንዳትረብሽ። በጌታ በኢየሱስ ክርስቶስ ስም ታስረሃል። በትዳራቸው፣ በትምህርታቸው፣ በሰላማቸው ላንገባ በቅዱስ እግዚአብሔር አብ ስም ሲኦል ታስረናል። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በጻድቁ በዘርዓ ብሩክ ስም ለዘላለም ሁላችንም እስከነ ሰራዊታችን ምንም ሳንቀር በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል። በቅድስት ሥላሴ ስም ሲኦል ታስረናል። በመስቀለ ክርስቶስ ስም ሲኦል አስሬያቸዋለሁ። ሰባት ጊዜ ጮኻችሁት። ሰባት ጊዜ፣ ሰባት ጊዜ። እግዚአብሔር ይገስጻችሁ። እግዚአብሔር ይገስጽ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይገስጻችሁ። በቅዱስ እግዚአብሔር አብ ስም የታሰራችሁ ነው። በቅዱስ ሩፋኤል ስም፣ በቅዱስ ዑራኤል ስም፣ በጻድቃን በሰማዕታት ስም ለዘላለም በቅድስት ሥላሴ ስም ሲኦል አስሬያቸዋለሁ። ቶሎ በል፣ የቀረ ሰባት ጊዜ ጮኸ ውጣ። እሺ ምእመናን፣ ያው አንድ ከአዲስ አበባ የምትመጡ በትራንስፖርት የምትመጡ ሰዎች ወይም የጉዞ ማህበር፣ ከአዲስ አበባ የምትመጡ የጉዞ ማህበር በማህበረ ቅዱስ ሚካኤል የወጣቶች ማህበር አለ። ራሳቸው የተደራጁበት የዙ የደብሩ የባህረ ገሊላ ቅዱስ ሚካኤል ማህበርተኞች ናቸው። ከዛ ልደታ መነሻቸው ልደታ ነው። ስልክ ቁጥር አለ፣ ዩቱብ ላይ ስልክ ቁጥር አለ። ግን በቅዱስ ያሬድ የጉዞ ማህበር እያላችሁ ገንዘብ የምታስገቡ ከሆነ ራሳችሁ ቀልጣችኋል ማለት ነው። ተናግረናል በዩቱብ ባለፈው በብዙ እህቶቻችን ወንድሞቻችን ተጭበርብረው ቢያንስ ከ100,000 ብር በላይ ነው የተጭበረበሩትና የተበሉት። ይህን የተበላችሁ ሰዎችም ታውቁታላችሁ። በቅዱስ ያሬድ የጉዞ ማህበር ላይ እየተሰራው ያለ ስራ ትክክል። ለዛም እኛ በእንደዚህ አይነት ማህበሩ ከቆቃ ማህበርም ከቆቃ ቅዱስ ሚካኤል ማህበርም ተወግዷል። እዚህ እንዳይደርስ ተደርጓል። ለምን? በማጭበርበር ስራው ማለት ነው። ከምዕመናን ላይ ለከሌ ቤተክርስቲያን ተቃጥሏል፣ እንደዚህ ቤተክርስቲያን ተቃጥሏል እናሰራለን እየተባለ ከአንዱ 8,000፣ 7,000፣ 10,000፣ 20,000፣ 30,000 እየተሰበሰበ ተበልተዋል። ስለዚህ አሁንም በቅዱስ ያሬድ የጉዞ ማህበር የምትሄዱ ሰዎች ካላችሁ ራሳችሁን በራሳችሁ ነው። ወደ ቆቃ ሚካኤል እንዳይመጡ እነሱ አግደናቸዋል ማለት ነው፣ እዚህ እንዳይደርሱ። የቅዱስ ያሬድ የጉዞ ማህበሮች ማለት ነው። በዛ የምትጠቀሙ ከሆነ አሁንም ስንት ነው ስልካቸው? 09 ስልካቸው 0961 21 21 21። በዚህ የምትጠቀሙ ከሆነ ይሄንን ስልክ ከነጭራሹም እንዳትጠቀሙ ሰርዙ። ከየስ በዚህ የጉዞ ማህበር ብሎ እንዳያጭበረብሯችሁ ተጠንቀቁ። ከአዲስ አበባ የምትመጡ ከሌላም ቦታ የምትመጡ በእንደዚህ አይነት በቅዱስ ያሬድ የጉዞ ማህበር የምትመጡ በጣም አጭበርባሪ ስራ እየተሰራ ስለሆነ እኛ ደግሞ በደብራችን ቤተ ስም በቅዱስ ሚካኤል ስም እንዳይጭበረበሩ ምእመናን ስለምንጠይቅ ስለምንፈልግ እንደው ቆቃ ሚካኤል ሄደን ተጭበርብረን መጣ። ግንኙነት የለውም ከቆቃ ሚካኤል። እሱ መነሻቸው አዳማና ሰውየው አዳማ ነው። መኪናዎቹ አዲስ አበባ ናቸው። ከኛ ጋር ግንኙነት የለንም። ቤተ ክርስቲያኗ የምታውቀው ነገር የላትም። በዚህ ጉዞ አሁንም በዚህ ከዚያን ወዲህም በእንደዚህ አይነት እያስገባን ነው እያሉ እየተናገሩ ስለሆነ በውጭም ያላችሁ በሀገር ውስጥም ያላችሁ ወደ ቆቃ ስለሌላው አገባንም፣ ስለሌላው ቦታ አገባንም፣ ወደ ሌላ ወጋ ጉዞ ማለት ነው። ግን ወደ ቆቃ ሚካኤል ባህረ ገሊላ ቆቃ ሚካኤል ቤተ ክርስቲያን በቅዱስ ያሬድ ጉዞ ማህበር ላይ የምትመጡ ሰዎች እንዳትመጡ ሰርዘናል ማለት ነው። የምትሳተፉ ሰዎች በውጭም ያላችሁ በሀገር ውስጥም ያላችሁ ወደ ቆቃ ሚካኤል አይመጡም፣ ታግደዋል ማለት ነው። አሳግደናል። በቃ ከዚህ እችን ማዞሪያዋን እንደማያልፉም ተደርጓል። ስለዚህ እኛ ደግሞ ቤተ ክርስቲያንም እንዲጭበረበር ምእመንም እንዲጭበረበሩ ስለማንፈልግ ራሳችሁን ተጠንቅቃችሁ የጉዞ የሚያዋጣችሁን የጉዞ ማህበር ወይም እንዳልኳችሁ በዚህ በደብሩ የተዘጋጃለ ከልደታ ስልክ ቁጥር አለው። ከልደታ መነሻ ከልደታ ነው። በዛ የምትመጡ ከሆነ ያው እሁድ እሁድ ትመጣላችሁ በ27 በ27 እና በ12 ማለት ነው። እሁድ እሁድ ያ ያው በዩቲዩብ ላይ ታገኙታላችሁ ማለት ነው እንጂ በሌላ ማህበር አሁን ልክ አሰላም የሚመጡ አሉ። ከአሰላ የሚመጡ እነኚህ የተከበሩ ናቸው። የራሳቸውን አክብረው ነው የሚመጡት። እንደዚህ ግን አጭበርባሪ ከሆነ አሁንም ሌላ ነገር እንዳይፈጠር ከሌላም ይሁን ከየትም ይምጣ ከየትም ይምጣ በባህረ ገሊላ ቅዱስ ሚካኤል ስም እንዳትጭበረበሩ ጥንቃቄ አድርጉ እና ወደዚህ የምትመጡ ማህበራት ለቦታው ክብር መስጠት እንዳለባችሁ ሁሉ ለቦታው ማጭበርበር እንዳይሰራበት በማጭበርበር ገንዘባችሁን መጪዎችም ተጓዦችም ተጓዡንም የምታስተናግዱ ሰዎች ራሳችሁን ጠብቃችሁ እንድታስተናግዱ በእግዚአብሔር ስም እንጠይቃለን።
ገና በማህፀን በእናቴ መስቀን ደጋግሜ ሰማው ሲጠሩት ስምሽን፣ በሰከንዳት ዕድሜ የማውቃት አንዲት ቃል ልቤ ላይ ያለው ስም ማርያም ማርያም ይላል። አይሰማም። ልቤ ላይ ያለው ስም ማርያም ማርያም ይላል። ማርያም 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 ብዬ ስምሽን ልጥራው፣ አሁንም ጠራውሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ሔዋን ምጧ ቀሎ ልጆቿን ታቀፈች፣ በአማላጅነትሽ እናቴም ታመነች። በተወለድኩበት በመጀመሪያው ቀን ስምሽን ሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን። ማርያም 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 ብዬ ስምሽን ልጥራው፣ አይደክመኝም እኔስ ብደጋግመው። አሁንም ጠራውሽ አላስችል ቢለኝ፣ አውቀዋለሁ ስምሽን፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ከቃል ኪዳን ስም ጋር አደግኩኝ አብሬ፣ ምልጃሽ ሳይለየኝ አለው እስከ ዛሬ። የሕይወቴን ፊደል ካንቺ ላይ ቆጠርኩኝ፣ በልጅሽ አምኜ ዳግም ተወለድኩኝ። በልጅሽ አምኜ ዳግም ተወለድኩኝ። ማርያም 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 ብዬ ስምሽን ልጥራው፣ አይደክመኝም እኔስ ብደጋግመው። አሁንም አሁንም ጠራውሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ አውቀዋለሁ ስምሽን እናቴ ስትወልደኝ። የክፉ ቀን ስንቄ ያዘልኩሽ በልቤ፣ የሕይወቴ ምግብ የእንጀራ መሶቤ፣ እንደ ትላንትናው ዛሬም የመስቀል ስር ክብሬን እንዴት ረሳለው? የመስቀል ስር ክብሬን እንዴት እተዋለው? ማርያም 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 ብዬ ስምሽን ልጥራው፣ አይሰማም ድምፃችሁን ከፍ ብደጋግመው፣ አሁንም ጠራውሽ አሁንም ጠራውሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ አውቀዋለሁ ስምሽን እናቴ ስትወልደኝ፣ ማርያም ማርያም ብዬ ስምሽን ልጥራው፣ አይደክመኝም እኔስ ብደጋግመው፣ አሁንም ጠራውሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። የራሴን ጸጉር ቁጥሩን ያውቀዋል፣ የእጁ ስራ ነኝ መቼ ይረሳኛል። የልቤ መሻት ዛሬ ባይሞላ እግዚአብሔር አለ አልጨነቅም። የራሴን ጸጉር ቁጥሩን ያውቀዋል፣ የእጁ ስራ ነኝ መቼ ይረሳኛል። የልቤ መሻት ዛሬ ባይሞላ እግዚአብሔር ያውቃል አልጨነቅም። ስለ ምግብና ስለምለብሰው ብዙ ብጨነቅ ጥቅሙ ምንድነው? አበባ ለምድር ምግብ ለወፎች የሚሰጥ አባት አለኝ ሳይሰለች። የራሴን ጸጉር ቁጥሩን ያውቀዋል፣ የእጁ ስራ ነኝ መቼ ይረሳኛል። የልቤ መሻት ዛሬ ባይሞላም እግዚአብሔር አለ አልጨነቅም። ለሚሰጠኝ ጌታ ሌላው ስለሚጨነቅ ነገ ለራሱ ላመስግን ዛሬ ታምኜ በርሱ። የራሴን ጸጉር ቁጥሩን ያውቀዋል፣ የእጁ ስራ ነኝ መቼ ይረሳኛል። የልቤ መሻት ዛሬ ባይሞላ እግዚአብሔር አለ እግዚአብሔር አለ አልጨነቅም። የራሴን ጸጉር ቁጥሩን ያውቀዋል፣ የእጁ ስራ ነኝ መቼ ይረሳኛል። የልቤ መሻት ዛሬ ባይሞላ እግዚአብሔር አለ አልጨነቅም። መንግስቱን ልሻ ልፈልግ ጽድቁን ስለሚሰጠኝ ጌታ ሌላው ስለሚጨነቅ ነገ ለራሱ ላመስግን ዛሬ ታምኜ በርሱ። የራሴን ጸጉር ቁጥሩን ያውቀዋል፣ የእጁ ስራ ነኝ መቼ ይረሳኛል። የልቤ መሻት ዛሬ ባይሞላ እግዚአብሔር አለ አልጨነቅም። የራሴን ጸጉር ቁጥሩን ያውቀዋል፣ የእጁ ስራ ነኝ የእጁ ስራ ነኝ መቼ ይረሳኛል። የልቤ መሻት ዛሬ ባይሞላ እግዚአብሔር አለ አልጨነቅም።